ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በአብዱ ወንበር ላይ እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ?
ሐምሌ 1 ቀን ካለፈ በኋላ በአዲሱ የበጀት ዓመት ነው የተገናኘ ነው። ሐምሌ ለምንድን ነው እሱ የበጀት ዓመት የሚባለው?
የሐምሌ በጀት ዓመት የሚባለው የሚጀምረው መጀመሪያ እንኳን ለአዲሱ የበጀት ዓመት አደረሰሽ እንዳልል የስሜታዊና ይሄ መንፈሳዊ ነገር የለውም። ልክ ለአዲሱ ዓመት አደረሳችሁ ይባላል መቼም ለአዲሱ የካሌንደር ዓመት አደረሳችሁ።
ይባላል።
እንደውም የካሌንደር ዓመት አይደለም እንኳን ከዚህ ዘመን ወደ ዘመን አሸጋገራችሁ ይባላል።
ወደዛኛው
ለነገሩ እውነት ነው። አሁንም ከዘመን ወደ ዘመን እየተሸጋገርን ነው በሐምሌ ምክንያት። ምክንያቱም ይሄ የበጀት ዓመት ነው፣ የአገር የበጀት ዓመት ነው፣ የአገር የሂሳብ ዓመት ነው፣ የአገር የግብር ዓመት ነው እና አንዱን የግብር ዓመት ጨርሰን፣ አንዱን የበጀት ዓመት ጨርሰን፣ አንዱን የፋይናንስ ዓመት ጨርሰን ወደ ሌላው የተሸጋገርንበት ነው። በብዙ ሀገሮች የበጀት ዓመቱና የካሌንደር ዓመቱ የተለያዩ ናቸው።
የካሌንደር ዓመቱ
አሜሪካ፣ ሌላም ሌላም ሀገሮች እንደዚህ አሉ። እርግጥ ካሌንደር ዓመቱን የበጀት ዓመታቸው የሚያደርጉም አሉ። ቻይና፣ ራሽያ የመሳሰሉት የካሌንደር ዓመት ከ January ይጀምራል እስከ December 31 ድረስ ያለው ነው። እኛ ከሐምሌ 1 ቀን ጀምሮ እስከ ሰኔ 30 ለምን እንዳደረግነው መላምቶችን ማቅረብ እንችላለን። ግን የበጀት ዓመታችን የተለያየው ግን ከጥንት ጀምሮ አይደለም፣ በቅርብ ጊዜ ነው የጀመረው። ቅርብ ጊዜ በአንጻራዊነት ማለት ነው። ከኢትዮጵያ ታሪክ ጋራ፣ ከኢትዮጵያ የመንግስት ታሪክ ጋራ ዘመናዊ አስተዳደር ከተጀመረበት ጊዜ ጀምሮ የተጀመረው ከጣሊያን ወዲህ ነው ብለን በሁሉም መስክ እንናገራለን። ግን ከዛ ጊዜ ጀምሮ የበጀት ዓመቱ ከሐምሌ 1 ቀን አልነበረም። ከሞላ ጎደል የካሌንደር ዓመቱ ማለት ይቻላል። እና የበጀት ዓመታችን ከሐምሌ 1 ቀን ጀምሮ አሁን ከያዝነው የካሌንደር ዓመት ከሐምሌ 1 ቀን ጀምሮ እስከሚቀጥለው የካሌንደር ዓመት ሰኔ 30 ድረስ ላለው የአንድ ዓመት ጊዜ ሆኖ የታወጀው በ1951 ዓመተ ምህረት ነው። በ1951 ዓመተ ምህረት እንደዚህ ሲታወጅ የመጀመሪያው የበጀት ዓመት የ52 ዓመተ ምህረት የበጀት ዓመት የመጀመሪያው የበጀት ዓመት ሆነ። ምክንያቱም ነሐሴ 21 ቀን 51 ዓመተ ምህረት ነው አዲስ የበጀት ዓመት አድርጌ አውጃለሁ ያለ። በነገራችን ላይ 1948 ዓመተ ምህረት ህገ መንግስት በህገ መንግስት ደረጃ የተወሰነ ነው። በህገ መንግስቱ ላይ በተለየ ህግ የበጀት ዓመቱ ይወሰናል ተብሎ ተደነገገ። 48 51 ዓመተ ምህረት ላይ ሰኔ 21 ቀን ከሐምሌ 1 ቀን ጀምሮ እስከሚቀጥለው ዓመት ሰኔ 30 ቀን ድረስ ላለው የአንድ ዓመት ጊዜ ይሆናል የኢትዮጵያ የበጀት ዓመት ተብሎ ታወጀና እንግዲህ ልብ አድርጊ ነሐሴ 21 ቀን 51 ዓመተ ምህረት ስለታወጀ 52 ዓመተ ምህረት ፊት ለፊት ስለሆነ፣ ሆኖም ግን ይህ አዋጅ ከሚጸናበት ቀን ጀምሮ ማለት ከነሐሴ 21 ቀን ጀምሮ የሚቀጥለው የመጀመሪያ የበጀት ዓመት ከመስከረም 1 ቀን 52 ዓመተ ምህረት ጀምሮ እስከ ሰኔ 30 ቀን 1952 ዓመተ ምህረት ድረስ ይሆናል ተብሎ የኢትዮጵያ የመጀመሪያው የበጀት ዓመት 10 ወር ብቻ ሆነ። ከዛ በኋላ ያለው ግን ከሐምሌ 1 ቀን ጀምሮ እስከ ሰኔ 30 ቀን ድረስ ያለው ይሆናል ነው። በኢትዮጵያን በእርግጠኝነት ለምን ይሄ እንደሆነ ማለት የበጀት ዓመቱ ለምን እንደተፋታ ከካሌንደር ዓመቱ ጋር ሳይሆን ለምን ሐምሌ እንደተመረጠ መላምት መምታት ይቻላል። እርግጠኛውን አላውቀውም። ይሄ የሆነበት ምክንያት እንግዲህ ከአገሪቷ ብዙዎቹ የበጀት ዓመቶች ከምርት ጋራ፣ ከስራ ጋራ፣ ከምን ጋራ አብሮ ያያይዙታል። የበጀት ዓመት እንደሚባለው ሁሉ የተለያዩ ምርቶች የምርት ዓመት አላቸው። የቡና የራሱ የምርት ዓመት አለው።
አሁን በቅርብ የሚኒስትሮች ምክር ቤት ባወጣው የቦሎቄና የሰሊጥ አዋጅ የምርት ዓመት ብሎ የተለየ የምርት ዓመት ወቅቱን ይከተላል እና በዛ ጊዜ ነው።
ወቅቱን ነው መሰለኝ።
ለምሳሌ ሰሊጥና በቆሎ ወይም ቡናን በሚመለከት ረገድ ድንጋጌ ከአንድ የምርት ዓመት በላይ ቡና ማከማቸት አይቻልም ሲባል የምርት ዓመቱን መወሰን አለብሽ። ይሄ ለምሳሌ ነው የምገልጽልሽ እንጂ የበጀት ዓመቱ መፋታቱ ከካሌንደር ዓመቱ ጋር ምክንያት ይኖረዋል። ወደ
እንደ ፍርድ ቤት የክረምት መዘጋት
እንደዛ አይነት ነገር አለው። እንግዲህ የአካዳሚክ ዓመት አለ። የአካዳሚክ ዓመት መስከረም 18 ቀን ለምን ትምህርት ይጀምራል? ብዙ ሀገሮች ከ summer ጋር ያያይዙታል። እረፍት የሚወጡበት ምን የሚወጡበትን ለማድረግ
አዲስ የበጀት ዓመት ሲባል ያለፈው ይዘጋል።
ያሰፈው ይዘጋል።
ለአካውንታንቶች በጣም ብዙ ስራ አለባቸው ማለት ነው።
በጠቅላላ አገር በሙሉ ብዙ ስራ አለበት። እንደውም አዲስ የካሌንደር ዓመት ሲባል ይሄ የስሜት የውስጥ የመንፈሳዊ ጉዳይ ነው ማለት አዲስ ዘመን በመንፈስና በስሜት sentimental የሆነ የሱ የመዘጋጀት ነው። ይሄ የበለጠ ከዛ በላይ ቁሳዊ የሆነ ዝግጅት ይጠይቃል። መንግስት የበጀት ዓመቱን የሚዘጋው ሰኔ 30 ቀን ነው። ቢዝነሶች በጀት ዓመታቸውን የሚዘጉት ሰኔ 30 ነው። በነገራችን ላይ የበጀት ዓመቱ ይሄ ነው ስንል፣ የ accounting ዓመቱ ይሄ ነው ስንል፣ የግብር ዓመቱ ይሄ ነው ስንል በሕግ በተለየ ሁኔታ የበጀት ዓመት የተለየ ያላቸው አሉ። የፋይናንስ ድርጅቶች አሁን የብሔራዊ ባንክ የበጀት ዓመት የፋይናንስ ዓመት ከሐምሌ 1 ቀን ጀምሮ እስከ ሰኔ 30 በፈረንጅ ማለት ከ July 1 እስከሚቀጥለው ዓመት ድረስ ማለት ነው። እንደዚሁም የግብር አስገቢው መስሪያ ቤት ማለት የገቢዎችና የጉምሩክ ባለስልጣን ፈቃድ ሲሰጣቸውና ሲወስንላቸው ድርጅቶች፣ ግለሰቦች አይደሉም፣ ድርጅቶች የህግ ሰውነት የተሰጣቸው ድርጅቶች በሱ ፈቃድ የበጀታቸውን የድርጅታቸው የበጀት ዓመት ሊያደርጉ ይችላሉ። ስለዚህ ሸገር ቢፈልግ የኔ የበጀት ዓመቴ ይሄ ነው፣ ከሌሎች ጋር ያለኝ ግንኙነት ከውጭ ሀገርም ጋር ነው ብሎ ለምሳሌ ነው
ያው December ን እንደዛ ቢያደርግ
እንደዛ ብሎ ሊጀምር ይችላል። ይህንን ፈቃድ ማግኘትና ከግብር አስገቢው መስሪያ ቤት ፈቃድ ማግኘትና እሱ የሚጠይቃቸውን ቅድመ ሁኔታዎች መፈጸም አለበት። ከካሌንደር ዓመቱ የተፋታ አንድ የወጥ ሆነ በሕግ የተቋቋመ የበጀት ዓመት የወሰንነው ከ54 ዓመት በፊት ነው እና ስለዚህ አሁን ይሄ 2005 የበጀት ዓመት ስያሜው አሁን 2004 ላይ ብንሆንም 2005 የበጀት ዓመት ነው የሚባለው።
2005
ለምን 12 ወሩ በሁለት የካሌንደር ዓመቶች ላይ የተነጠፈ ቢሆንም በዛ ላይ የተዘረጋ ቢሆንም በአብዛኛው እዛ ላይ ስለሚውል ማለቂያውም እዛ ላይ ስለሚውል በጀቱ ሲታወጅ አሁን ይሄ ከፍተኛ በጀት የተመደበለት ሕግ ሲወጣ የ2005 የበጀት ዓመት አዋጅ ተብሎ ነው የሚጠራው። ስለዚህ 52 ላይ የመጀመሪያውን የበጀት ዓመት አወጅን። የ52 53 የሁለተኛው የበጀት ዓመት ሆነ እያለ አሁን 54።
እንዲህ እንዲህ እያለ መጣ። አሁን 2005
ለዚህ ነው ለወሬ ያህል ርዕሱን ለማንሳት እንኳን ለ54ኛው የበጀት ዓመት በሰላም አደረሰሽ የምለው።
አደረሳችሁ።
እና ይሄ የበጀት ዓመት ከመስከረም 1 ቀን የበለጠ በቁሳዊና በቢዝነስ ደረጃ አንደምታ አለው። መንግስት ራሱ በጀቱን ይዘጋል። የበጀት ዓመቱ በተዘጋ በተወሰነ ጊዜ ውስጥ በሕግ በተሰጠው ጊዜ ውስጥ አሁን ለምሳሌ ባለበጀት መስሪያ ቤቶች ራሳቸው በ90 ቀን ውስጥ ሂሳባቸውን ዘግተውና ለምርመራ ዝግጁ አድርገው ለዋናው ኦዲተር ማቅረብ አለባቸው። የንግድ ፈቃድ ለማሳደስ 4 ወር ወይም 6 ወር ይቀለኛል የሚለው የንግድ ድርጅት አዲስ አበባ ንግድና ምናምን ቢሮ የሚሄደው ብቻ ሳይሆን ሰቀቀን ያለበት ሁሉም በሕግ ስር ነውና እያንዳንዱ የመንግስት መስሪያ ቤት ውሃ ልማት ይሁን ማን ይሁን በ90 ቀን ውስጥ ሂሳቡን ዘግቶ ለምርመራ ዝግጁ አድርጎ ለዋናው ኦዲተር ማስታወቅ አለበት። በዋናው ኦዲተር የተመረመረውን የዓመቱን የሂሳብ መግለጫና የሂሳብ ሪፖርት ከዋናው ኦዲተር በደረሰው በአንድ ወር ጊዜ ውስጥ ለገንዘብ ሚኒስቴር ማስተላለፍ አለበት። የገንዘብ ሚኒስቴር ይህንን ደግሞ አድርጎ ለተወካዮች ምክር ቤት ማቅረብ አለበት። ዝም ብሎ ይህን ያህል ስጠኝ፣ አፈጠኝ፣ ድገመኝ ብቻ አይደለም፣ ያኛውንስ የት አደረግከው ብሎ ይጠይቀዋል የበጀት ዓመቱ። ስለዚህ የንግድ ፈቃድ የሚያወጣው ሰው ብቻ ሳይሆን የመንግስት መስሪያ ቤቶችም መንግስትም ራሱ።
የመንግስት መስሪያ ቤቶችም
በነገራችን ላይ መንግስት ራሱ ቢሆን አሁን ባለፈው ጊዜ የአሁኑን የቅርቡን አላየሁትም እንጂ የ2001 ዓመት የበጀት ዓመት 2001 በጀት ዓመት 2000 2001 ማለት ነው የበጀት ዓመት የበጀት ንግግር ሲያደርጉ የገንዘብና የኢኮኖሚ ልማት ሚኒስትሩ budget speech የሚባል ትልቅ ነገር አለ በዓለም ዙሪያ የሚታወቅ። እኛም አሁን እንደዚህ እያስተዋወቁት መጥተዋል። የአሁኑ የገንዘብና ኢኮኖሚ ልማት ሚኒስትር እንደውም ትልቅ ceremony ያለው ነው። ካናዳ ውስጥ የበጀት speech በሚደረግበት ጊዜ ከልማድ የመጣ ከየት እንደመጣ ካናዳዎቹንም እንጠይቅ እነሱንም ታሪክ ብንጎለጉል እናውቀዋለን። አዲስ ጫማ ገዝቶ ነው የሚገባው የገንዘብ ሚኒስትሩ አዲስ ጫማ ገዝቶ ነው የሚሄደው።
ሚኒስትሩ
አሁን በቅርብ አዲስ ጫማውን አይደለም የገንዘብ ሚኒስትሩ ያሳየው፣ አዲስ ቀበቶውን ነው ያሳየው። ይኸው ቀበቶ ማጥበቅ ነው አሁን ጫማ መግዛት አይደለም ብለው እና
ዘመኑን ነው እንግዲህ
የዘመኑን እና የኛ የገንዘብና ኢኮኖሚ ልማት ሚኒስትር በ2001 በጀት ዓመት ለፓርላማቸው ላይ ሪፖርት ሲያቀርቡ 2000 2001 የ2000 ዓመት ሲያደርጉ መንግስት ራሱ እንኳን የ98 ዓመትን ሂሳብ የዘጋው እስከዛ ድረስ 2000 2001 በጀት ዓመት ላይ ገና የ95 ሂሳብ ተዘግቶ ተመርምሯል ብሎ ነው። ልብ አድርጊ፣ ውዝፍ ነበረበት እና የንግድ ፈቃድ የሚሰጠው ቢሆን ኖሮ መንግስት አይታደስለትም ነበር።
አይታደስለትም ነበር።
የ99 ተዘግቶ ለኦዲት ስራ ዝግጁ ሆኗል ነበር ያሉት። የ2000 እንግዲህ ልብ አድርጊ 2000 2001 የበጀት ዓመት ላይ ነው። 2000 ላይ የ2000 የመንግስት በጀት የ168 መስሪያ ቤቶች መካከል 168 በጀት የሚመደብላቸው 45% ብቻ ናቸው የበጀት ሪፖርታቸውን ያቀረቡት አዘጋጅተው ነው ያሉት። ስለዚህ የበጀት ዓመት ስትይ እያንዳንዱ ነጋዴ ግብር የሚከፍልበትን እንግዲህ ግብር የሚከፈልበት ገቢ ማለት የሚሰላው ባለፈው የበጀት ዓመት ከሐምሌ 1 ቀን ጀምሮ እስከ ሰኔ 30 ቀን ድረስ ምን ሰርተሃል? ከሰራኸው ውስጥ ምን ገቢ አግኝተሃል? ከገቢ ውስጥ ምን የሚቀነስልህ የሚታሰብልህ ወጪ አለ? ከዚህ ውስጥ ምን ያህል ታስታውቃለህ? ምን ያህል ትከፍላለህ? የሚባልበት ነው። ስለዚህ ይችን ሂሳብ ማሰብ የሚጀምረው በጀቱን ዓመት ከዘጉ በኋላ ነው። ዝጋው እንዳታቀላቅለው ከዚህ ጋር ተብሎ፣ ምክንያቱም የዚህኛው አሁን በሚቀጥለው ነው የሚከፈለውና ስለዚህ የበጀት ዓመቱ በመንፈሳዊና በስሜት የመስከረም እንቁጣጣሽ ይብለጠው እንጂ የሐምሌ 1 እንቁጣጣሽ እንቁጣጣሽ አይደለም፣ ጣጣሽ ያለበት ጉዳይ ነው። ስለ በጣም ትልቅ significance አለው።
እንግዲህ ሁለት መስሪያ ቤቶች አብዱ፣ እኛም በመንግስት መስሪያ ቤት በነበርንበት ጊዜ ሁለት መስሪያ ቤቶች በጣም የሚፈሩ መስሪያ ቤቶች አሉ። የገንዘብ ሚኒስቴርና General Auditor Service ነው አይደለም?
ጀነራል ያው Auditor General፣ አዎ፣ መርማሪዎች ናቸው።
ኦዲተር
ዋናው ተቆጣጣሪ ማለት ነው። እና ዋናው ተቆጣጣሪውን ታውቂዋለሽ። ከዛ በኋላ ሙስና ከተሰራ በኋላ ጎልጉሎ ማውጣት ሳይሆን ይሄኛው ጉዳይ በምን አደረግከው ነው። እንግዲህ በጀት ሲመደብ የሀገር የተወሰነ ዳቦ አለው። በቃ በአንድ ዓመቱ እንግዲህ መንግስት ስራው ልማት ማፋጠን፣ እድገት ማፋጠን፣ በዚህም መሰረት ከዚህ የሚገኘውን የግብር መጠን ከፍ ማድረግ ነው። ይህን ግብር ይሰበስብና በዚህ ዓመት ይህን ያህል ገንዘብ ነው የማገኘው ይላል እና ይሄው ነው እንግዲህ ያለኝ ይችኑ እንቃመሳት ነው። ሁሉም ሀገር መንግስት፣ የትኛውም ሀገር መንግስት አሜሪካም ቢሆን፣ ምክንያቱም ውስን resource ነው ያለውና ችን እንቃመሳት በሚባልበት ጊዜ appropriation ይባላል። Appropriation ማለት ያችን እንቃመሳት የተባለችዋን ማካፈያ ማለት ነው። የሚገርምሽ አዎ ታከፋፈያዋለሽ፣ ቅደም ተከተል ተሰጥቶ ነው።
የትኛው ይብሳል ነው ይበልጥ ማንኛው?
ስለዚህ ይህችን ሲያካፍል አንተ ለምንድን ነው ብለው ይሄን ነው አንተ ለምንድን ነው መከራ አሳይተህ መቆሚያ መቀመጫ ሳጥተህ ይህንን ወስደህ ምን አባክ ሰራህበት ማለት ነው። በሌላ አነጋገር ይህን አይ እሱማ ተዘግቷል አይደለም። ንግዱ ህብረተሰብ ውስጥ ያለው ግብር ከፋዩ ዛሬ እየለመደው ሄዷል።
እሸውዳለሁ፣ አጭበረብራለሁ የሚል ነገር ሳይሆን እንደውም ኧረ እንደው ይሄንን ልገላገል ነው። አሁን እንደውም የሚያስቸግረው ይሄንን ከተገላገሉ በኋላ የንግድ ፈቃዱ የማሳደስ ጊዜ መቼ ነው መቼ አይደለም የሚባለው ጉዳይ ነው። እሱን በዝርዝር እንመጣበታለን። ስለዚህ ይችኛዋን ያከፋፈልኳትን ገንዘብ፣ በስስት የሰጠኸውን ገንዘብ ምን አደረግካት ነው። እና ይቺ appropriate የተደረገችዋ ገንዘብ፣ የተፈቀደችዋ ገንዘብ እንደ ስለት ሳንቲም ነው የሚያያት። የስለት ሳንቲም ታውቂያለሽ አይደለም? የስለት ሳንቲም 10ም ሆነች 50 ሳንቲም ነጭ ሽልንግም ሆነች ምናምን ነገር እንዲህ ለብቻ ትቀመጣለች። እንኳን ልትበላ አትቀየርም ራሷ ለዋናዋ ጉዳይ እንድትውል ተብላ። ስለዚህ ይህንን የስለት ገንዘብ የታባክ አደረግከው የሚል ጥያቄ የሚጠየቅበትም ራሱ መንግስትም ጭምር ነው። እና ከዚህ አኳያ ከመስከረም 1 ሐምሌ 1 ይበልጣል ማለት ይቻላል። በመንፈሳዊነቱ ነው ያንን እንኳን አደረሳችሁ report card የሚሰጥበት ነው።
Report card የሚሰጥበት ነው ለመንግስትም። ለዚህ important ነው እንዳልኩ እነኚህ ሁለት መስሪያ ቤቶች የሚፈሩና የሚከበሩ ናቸው።
አዎ
እውነትም ደግሞ የአገር ንብረት ጠባቂዎች ናቸው ማለት ነው።
ልክ ነው። የመንግስትን ግብር ይሰበስባሉ። በሀገር ውስጥ ገቢ አማካኝነትም ቢደረግ የበላይ ዞሮ ዞሮ ገንዘብ ሚኒስቴር ነው።
ሚኒስትር
ገንዘብ ሚኒስቴር ደግሞ ከገንዘብ ሚኒስቴር በላይ ደግሞ የሚፈራው independent የሆነው ለብቻውን ነጻነት ይዞ ያለው እከሌ ከከሌ ሳይል ይሄማ እንደዚህ አይደለም የሚል ኦዲተር ጀነራሉ ነው። ኦዲተር ጀነራሉ ለዚህ ነው ህገ መንግስታዊ ተቋም ሆኖ የተቋቋመው። ማለት የገንዘብ ሚኒስቴር በህገ መንግስት አይደለም የተቋቋመው፣ ከህገ መንግስቱ ባነሰ ህጎች መሰረት ነው። የኦዲተር ጀነራል ግን በዛ ነው የተቋቋመው። ስለዚህ ተጠሪነቱም ለህዝብ ተወካዮች ምክር ቤት ነው እና መንግስት ግብር እንዲሰበስብ፣ ግብር የሚሰበስበውን መጠንም በህግ የተወሰነ እንዲያደርግ፣ የሚያወጣውንም ገንዘብ የተፈቀደ እንዲሆን የሚያደርግ ሆኖ ይሄንን ገንዘብ የት ውሏል ብሎ መንግስትን ራሱን የሚቆጣጠረው ነው። በእያንዳንዱ መስሪያ ቤት እንኳን የኦዲት አገልግሎት የሚባል አለ። ይሄ ኦዲት አገልግሎት በአንጻራዊነት independent ነው፣ ነፃ ነው የሚባል ነው። ዋናውን ባለስልጣንም ሁሉ የሚቆጣጠረው ማለት ነው። እና
እኔ መጥቼ እስከመመረምረው ድረስ አንተ እያስተካከልክ ጠብቀኝ ነው ነገሩ።
አዎ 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 እና እንደዚህ አድርጎ የሚያይ ነው ዋናው ተቆጣጣሪ ነው።
መዋቅሩ እንደዛ ነው እንግዲህ ታክስ መክፈል ደስ ብሎት የሚከፍል ሰው የለም መቼም አብዱ። ግን ቢሆንም ደግሞ ታክስ መክፈል ግዴታ ነው።
አዎ
ይሄ እንግዲህ ይሄ 2 ወር አንዳንዱ በጥቅምት ይከፍላል፣ አንዳንዱ አሁን በሰኔ 30 ይጨርሳል። እስከ ሐምሌ 30 ድረስ የሚከፍለው አሉ። እንደገና እስከ ጥቅምት 30 መሰለኝ።
ልክ ነሽ፣ ልክ ነሽ። እንግዲህ ምንድን ነው የሚባሉ የግብር አይነቶች አሉ። አንደኛ የግብር አይነቶች አሉ። ከመቀጠር የሚገኝ ገቢ አለ። ይሄ ሰንጠረዥ ሀ የሚሏቸው። ከቤት ኪራይ የሚገኝ እሱን ደግሞ ሌላ ሰንጠረዥ ላይ ይባላል። ከንግድ የሚገኝ ገቢ አለ፣ ሰንጠረዥ ሀ የሚባል። ልብ አድርጊ፣ ደረጃ ሀና ሰንጠረዥ ሀ ማለት የተለያዩ ናቸው። ደረጃ ሀ ደረጃዎች የገቢውን መጠን የሚያሳዩ ናቸው። ሰንጠረዦች የግብሩን አይነት የሚደነግጉ ናቸው። እና በእነዚህ ተከፋፍለው አሁን ከሰንጠረዥ ሀ የሚገኝ ከመቀጠር የሚገኝ ገቢ የሚባለው በወር ውስጥ መከፈል ያለበት ነው። የታህሳስ ካለፈ በኋላ ወዲያው እንደተደረገ በኋላ ቀጣሪው መስሪያ ቤት አሳውቆ የሚከፍለው ነው። የዚህ የሰንጠረዥ ሀ የሚባል ከንግድ የሚገኘው ገቢ ደግሞ በደረጃዎች ተለያይቷል። ምንድነው ደረጃ ሀ ግብር ከፋዮች የሚባሉት? በኢትዮጵያ ወይም በውጭ ሀገር ሕግ መሰረት የተቋቋመ የሕግ ሰውነት የተሰጠው ድርጅት ነው። ወይም ደግሞ 500,000 ብር ወይም ከዛ በላይ በዓመት ገቢ ያለው ድርጅት ነው ደረጃ ሀ የሚባለው። ደረጃ ለ የሚባለው ከ100,000 ብር በላይ በዓመት ገቢ ያለው ነው። እስከ 100,000 ብር ያለው ደግሞ ደረጃ ሐመሩ ሐ ይባላል። እና ደረጃ ሀዎች በ4 ወር ጊዜ ውስጥ መክፈል አለባቸው። ደረጃ ለዎች የሚባሉት በ2 ወር ጊዜ ውስጥ መክፈል አለባቸው። ደረጃ ሐመሩ ሐ የሚባሉት እስከ ሐምሌ 30 በአንድ ወር ውስጥ መክፈል አለባቸው። እንግዲህ እነዚህ የማስታወቅ ግዴታ፣ መዝገብ የመያዝ ግዴታ ያለባቸው በተለይ የመክፈል የተሰጣቸው የ4 ወር ጊዜ የመክፈል ብቻ ሳይሆን የመተሳሰብ የምናምን አለ። አሁን እዚህ ላይ ነው እንግዲህ ግብር ከመክፈል ይልቅ ንግድ ፈቃድ የማሳደሱ ጉዳይ በህልም የሚታይ ቀጠሮ እየሆነ የመጣው። ባለፈው ዓመት የሆነውን ትዝ ይልሻል። ባለፈው ዓመት አዲስ የንግድ ምዝገባና ፈቃድ አዋጅ የወጣው ታች አምና ነበረ። ማለት 2003 የበጀት ዓመት ላይ ነው የወጣው። ልብ አድርጊ፣ 2003 የበጀት ዓመት ስልሽ 2002 2003 ዓመተ ምህረት ማለት ነው። 2003 ላይ የወጣው ሐምሌ ጀምሮ የጸናው የንግድ ፈቃድ ጥቅምት ሲመጣ ዝም ተባለ። ከየካቲት በኋላ ነው ያ አዋጅ አለሁ ብሎ የመጣው። በማን ምክንያት? በአዋጁ ምክንያት አይደለም፣ በአስፈጻሚው ምክንያት ማለት ይቻላል። በአስፈጻሚው ማን ነው? የንግድ ሚኒስቴር ነው። ድሮ የንግድና ኢንዱስትሪ ሚኒስቴር ይባል ነበር። ከተወሰኑ ጊዜ በኋላ ንግድና ኢንዱስትሪ ሚኒስቴር ለሁለት ተከፍሎ የንግዱን ክፍለ ኢኮኖሚ የሚመራው የንግድ ሚኒስቴር፣ የኢንዱስትሪውን ዘርፍ የሚመራው የኢንዱስትሪ ሚኒስቴር ተባለ እና 2002 2003 ላይ ካሌንደር ዓመት ላይ የወጣው የንግድ ስራ ፈቃድ ጥቅምት ላይ ዝም ብሎ ቆይቶ 2004 ጥቅምት ሲመጣ ጥቅምት ላይ እኮ አለቀ የማሳደሻው ጊዜ ተብሎ አገር ተንቀጠቀጠ። እንደውም በዛው ወር ጥቅምት እንዳበቃ በኢትዮጵያ ቴሌቪዥን ባስነገረው ማስታወቂያ ለዚህ ዓመት ብቻ በዚህ ዓመት ብቻ ለአንድ ወር ተራዝሟል ተባለ። አሁንም በሚቀጥለው ጊዜ ጥቅምት ላይ ሲመጣ ያ ችግር እንዳይፈጠር ይሄ ነገር ምን እየደረሰ ነው የሚል ጥያቄ አለ። ምንድን ነው ይሄንን ያመጣው? እኔ የሚገርመኝ ነገር ከአንድ መጽሐፍ ነው የምናነበው ማለት ታውቂያለሽ፣ ከአንድ hymn ነው የምንዘምረው ይባል የለም እና አሁን ዝም ብሎ በቃል አጥንቶ አይደለም የሚባለው፣ ጽሁፍ አለው አይደለም። እንደዛ አድርጎ ሁለት ሰዎች የተለያየ ነገር ለምን ያነባሉ? ህጉ ምን ይላል የሚል ጥያቄ ሲነሳ ሊያሻሽሉት ፈልገው አስበውት ነበር ማለት ነው። ይሄ ያልኩሽ አዲስ ህግ ሲወጣ አንድ የጸና የንግድ ስራ ፈቃድ በተሰጠበት ወይም በታደሰበት የበጀት ዓመት ካበቃ በኋላ በ4 ወር ጊዜ ውስጥ ካልታደሰ ዋጋ የለውም የሚል አንቀጽ አለው አዲሱ። ሆኖም ግን ወዲያው ይቀጥልና ይሄ እንደተጠበቀ ሆኖ ህዳርና ታህሳስም ያለ ቅጣት ይታደሳል የሚላሉ። ህግ አውጪው ለምን እንደዚህ አይነት ዞርዋራ መንገድ፣ ግራ የሚያጋባ መንገድ ውስጥ መረጠ የሚል ጥያቄ ልትጠይቂ ትችያለሽ።
ግራ የሚያጋባ
ግን ይሄንን ጥያቄ ከመመለሳችን በፊት ዋናው ጥያቄ የድሮውን ህግ አዲሱ ህግ ለውጦታል አልለወጠውም የሚለው ነው። በጭራሽ አልለወጠውም። ለምን? ግራ የሆነ ነገር ወሰደ እንጂ መጀመሪያ 4 ወር አለና ሆኖም አለና 2 ወር ጨመረ። ስለዚህ ከ6 ወሩ አልለወጠውም። ስለዚህ ታህሳስ 30 ነው የመጨረሻው ያለ ቅጣት የንግድ ፈቃድ የማሳደሻ ጊዜ ያለው።
መሰድ
ይህንን ለምን አደረገ የሚባል ጉዳይ መገመት ይቻላል። መገመት ብቻ ሳይሆን መጠርጠር ይቻላል። ለምን? አረቃቀቁን ታሪክ ስታዩ ንግድ ሚኒስቴር ይሄንን አርቅቆ ሲያወጣ ወይም በንግድ ዘርፉ ያሉት ሰዎች ይሄንን ሲያረቁት ወደ 4 ወር ለመቀነስ ሐሳብ ነበራቸው ማለት ይቻላል። በኋላ ግን ተወካዮች ምክር ቤት ጋር ሲደርስ no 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 ይሄ አይሆንም እና እቺ የታህሳስና ብለዋል። ግን ይህንን ሐሳባቸውን ሲገልጹ የሂሳብ ስሌት ጨመሩብን፣ አስተርጓሚ ጨመሩብን፣ አስተርጓሚ እንድናገኝ።
ህጉን የሚተረጉምልን ማለት ነው።
አዎ ማለት እዛች አንብበሽ ከተራ ንባብ መረዳት ሲገባሽ 4 ወር ካለቀ በኋላ የግብር ዓመቱ ከተጠናቀቀ በ4 ወር ጊዜ ውስጥ ካልታደሰ ዋጋ የለውም የሚልና ሆኖም ግን ታህሳስና ምናምን ያለ ቅጣት ይታደሳል የሚል በመጨመር ጠንቋይ የመቀለብ ጭምር አስፈላጊነት ጫኑብን።
ሆኖም ግን እስቲ ይሄ ነገር
ትክክለኛ አሰራር አይደለም። በሚገርም ሁኔታ አሁን ይሄ ህግ የካቲት ላይ ተሻሻለ። እንዲሻሻል የሚያቀርበው የንግድ ሚኒስቴር ነበረ። እንደገና በሚገርም ሁኔታ ግን እንዲሻሻል ያደረገው የንግድ ምዝገባና ፈቃድ አዋጁ የፈቃዱን ጉዳይና ጥቅምት ላይ ያ ሁሉ ንግድና ኢንዱስትሪ ቢሮ፣ ንግድና ኢንዱስትሪ ሚኒስቴር የሚወስደው መንገድ ሂልተን ጀምሮ አገር በሙሉ ሰልፍ ይሰለፍበት የነበረውን የዛሬ ዓመት ጥቅምት ላይ የነበረውን ጉዳይ ታየዋለሽ።
አመት በዚህ አመት ጥቅምት ላይ
በዚህ ዓመት ጥቅምት ላይ ባለፈው የበጀት ዓመት ማለት ነው ጥቅምት ላይ ያለውን ሁኔታ ታየዋለሽ።
አዎ እሺ
እንደዛ ሆኖ ይሄንን ነገር ማጥራት ወይም ነገሩን ማድረግ ሲገባቸው ከዚህ ይልቅ ማሻሻያ ያቀረቡበት የንግድ ምዝገባውን ክፍል የሚመለከተው ነው። እሱ ምን ይላል? አንድ ሰው ከዚህ በፊት ያልተመዘገበ ከሆነ ወይም የንግድ ፈቃድ በተለያዩ መስሪያ ቤቶች አግኝቶ ያልተመዘገበ ከሆነ ተመዝግቦም እንደገና መመዝገብ አለበት። የተመዘገበው ዳግም ምዝገባ ተብሎ የሚጠራው እሱን በ12 ወር ጊዜ ውስጥ ወስኖታል። ልብ አድርጊ፣ 12 ወር ነው የሚለው። ንግድ ሚኒስቴር የካቲት 1 ላይ ነው የጀመረና ይሄ ምዝገባ የጠራው። ሐምሌ 1 ቀን 2003 ዓመተ ምህረት ጀምሮ የጸናውን ሕግ የካቲት ላይ ሲያደርግ እሱን የት ዘገየህ ያለው የለም። እንደውም ይህንን እስከ ነሐሴ 17 ቀን በየትኛው calculation እንደሆነ ስሌት አላቅም፣ አንድ ዓመት ተብሎ እስከ ሰኔ 17 ቀን ድረስ ተራዘመ። ከዛ በኋላ እንደውም እስከ ጥቅምት ድረስ ሄደ እና ንግድ ሚኒስቴር ምን ይላል? አሁንም ብዙ ያልተመዘገቡ እየጠየቁኝ ነው፣ ታመ ነበር፣ አዲሶችን ነው የሚመለከታል መሰለደ ምናምን እያሉ። ስለዚህ አለ ለተወካዮች ምክር ቤት official ደብዳቤ ከረቂቅ አዋጁ ጋር ባቀረበው ጥያቄ መሰረት፣ ስለዚህ አንደኛ ወደፊትም እንዳስፈላጊነቱ እንዳራዝመው፣ ሁለተኛ ከዚህ በፊትም የሰራሁትን ስራ ህጋዊ እንድታደርጉልኝ አለው። ተወካዮች ምክር ቤት ሚኒስትሩ እንዳስፈላጊነቱ እንዲያራዝመው የሚለውን ተወና ለአንድ ዓመት ብቻ እንዲያራዝመው ብሎ የህጉን ተፈጻሚነት ደግሞ የካቲት 2004 ዓመተ ምህረት ያጸደቀውን ህግ ከሐምሌ 17 2003 ዓመተ ምህረት ተፈጻሚ እንዲሆን አደረገለት። በውጤቱ ምን ማለት ነው? ከዚህ በፊት ያደረግከውን ህጋዊ አድርጌልሃለሁ ወደኋላ ተመልሼ ማለት ነው።
ይሄኛውን ግን
በቃ ከዚህ በኋላማ ሌላ አታደርግም ነው። ስለዚህ ይሄ ህግ አሁንም ገና ጥያቄ የሚያስነሳ ነው። እንደውም ከዚህ በፊት ይቅርታ የኔም ፕሮግራም እዚህ አምጥቼ ላስተዋውቅ ነው መሰለኝ
አስተዋውቅ፣ ግድ የለም ፈቅጄልሃለሁ።
እና ሁለት ጊዜ አቅርበነዋል ይሄንን ጉዳይ። መጀመሪያ ኧረ በህግ ላይ ጥቅምት 2003 ላይ ገና አራተኛው ወር ላይ ለምን አሽትተናል ይሄ ነገር ችግር እንደሚያመጣ ማያጠራጥር ቢሆንም ጥቅምት ላይ ነው የሚያልቀው የሚባል ነገር እንዳይመጣ ብለን አስታወስን።
ኧረ በህግ ላይ
ያን ዓመት ሰላም ነበረ። ምንም የተነሳ አቧራ የለም፣ ዝም አለ። ለምን የካቲት ነው የጀመረው
አሁንስ ልብ አድርጉልኝ ልብ በሉ የሚባል ነገር አለ።
አለን አልን እኮ ዛሬ ሰሞኑን ብለናል።
እሺ።
እና ከአሁኑ ሳይመጣ አሁን የህግ ምክር ሳይሆን የሰጠነው እንደው እንደዚህ አይሻላችሁም አይነት ነገር ነው። ህጉማ ግልጽ ነው። ለምንድን ነው እንደዛ የማይሆንበት ምክንያት? ህጉ ስላለ ብቻ አይደለም፣ ሊሆንም አይችልም። ለምን የንግድ ፈቃድ የሚያሳድሱት ሰዎች ብቻ ሳይሆኑ ሱሪ ባንገት ማውጣት የሆነባቸው የሀገር ውስጥ ገቢ መስሪያ ቤትም እንዴ እኛ ገና ነን ይላቸው ነበረ። 4 ወሩ ሲያልቅ ገና ነው ይሄኛው እኮ ጊዜ አለ ብሎ የብቃት ማረጋገጫ የሚሰጡትን መስሪያ ቤቶች እንዴ ገና ነን እኛ የራሳችን እንትን አለን ይሉ ነበር። ስለዚህ ንግድ ፈቃድ ለማሳደስ አንደኛ ግብር መክፈል ያስፈልጋል። ለዚህም ነው እስከ 4 ወር ጊዜ ድረስ የሰጠው። 4 ወር የማስታወቅም ነው። አንዳንድ ጊዜ አስታውቀሽም ገና ጭቅጭቅ ሊኖር ይችላል ከግብር አስገቢው መስሪያ ቤት ጋር ይሄን ነው ይሄ ትክክል አይደለም ምናምን የሚባል ይሆናል። ስለዚህ ምን የሚባል ነገር ነው? በማናቸውም ሀገር ብቻ ሳይሆን በእኛም ሀገር ምን አይነት አለ ከድሮ ጀምሮ የነበሩ ነገሮች አሉ። ከድሮ ጀምሮ የነበረ ምንድን ነው? ለምሳሌ ኢትዮጵያ የበጀት ዓመቷን ከ52 ጀምሮ ነው የጀመረችው ከሐምሌ ብዬሻለሁ። ከዛ በፊት በአብዛኛውና ሳይታወቅም የግብር ዓመቱና የካሌንደር ዓመቱ አንድ አይነት ነበረ እና ግብሩ አሁን ለምሳሌ በ36 ዓመተ ምህረት የወጣ የግብር አዋጅ ቀረጡ በየዓመቱ መስከረም 1 ቀን ሊከፈል የሚገባ ሆኖ እንግዲህ ዓመቱ አልቆ ማለት ነው። መስከረም 1 ቀን የሚገባ ሆኖ እስከ የካቲት 1 ቀን ይከፈላል። Due የሆነው የበሰለው ዕዳ ሆኖ የተቆጠረብሽ እስከ መስከረም 1 ቀን ነው ማለት ነው። ከዛ በኋላ ያንቺ ዕዳ የመንግስት ሀብት ይሆናል ማለት ነው። ይሄ መከፈል ያለበት ደግሞ እስከ የካቲት 1 ቀን ነው ይላል።
የካቲት
ወዲያውኑ ወዲያው እጅ በእጅ አይልሽም መንግስት። እንደ መጀመሪያ ያገኘሽውን ያተረፍሽውን ማስላት፣ መቀነስ፣ ዕዳ መክፈል ምናምን ሁሉ አለብሽ።
ዕዳ ከግብር የበለጠ ዕዳ የለም። የመጀመሪያው ዕዳ የሚከፈለው እሱ ነው። እንደዚሁም ደግሞ 37 ዓመተ ምህረት እንደገና ግብሩን ሕግ ሲያሻሽሉ ግብሩ በየዓመቱ በታህሳስ 1 ቀን ሊከፈል የሚገባ ሆኖ due የሚሆነው የበሰለ ዕዳ ሆኖ የሚመዘገብብሽ እዛ ሆኖ እስከ መጋቢት 30 ድረስ ግን መከፈል አለበት ይላል። ለምሳሌ አሁን 41 ዓመተ ምህረትም ላይ ወጣ principle ኡ አንድ ነው። 41 ዓመተ ምህረት ኋላ ቀሮች፣ 37 ዓመቶች የድንጋይ ዘመን ሰዎች አትይም። Principle ኡ ከዛ ጊዜ አሁንም እንደገና የ41 ዓመተ ምህረት ያለፈው ዓመት ግብር በየዓመቱ መስከረም 1 ቀን ሊከፈል የሚገባ ሆኖ ይመዘገብብሽና መስከረም 1 ቀን due ይሆናል ማለት የበሰለ ዕዳ ሆኖ ሊከፈል የሚገባ ሆኖ እስከ የካቲት 1 ቀን ድረስ መከፈል አለበት ይላል። ስለዚህ ይሄ ሕግ ተሽሮ 52 ዓመተ ምህረት የበጀት አዲስ አዋጅ ወጣ አልኩሽ። 53 ዓመተ ምህረት ላይ ነው አዲሱ የግብር አዋጅ ወጣው። እስከ 1994 ዓመተ ምህረት ድረስ ኢትዮጵያ ውስጥ ይሰራበት የነበረው የግብር አዋጅ 53 ዓመተ ምህረት ላይ የወጣና በየጊዜው እየተደረተ ቡትት የሆነ የትኛው ሕግ ነው እስከ ማለት እስከሚጠፋ ድረስ እንኳንስ ለነጋዴው ለተራው ሰው ለባለሙያውም እስኪያቅት ድረስ ቆይቶ 94 ዓመተ ምህረት ላይ ነው አገር የተገላገለው። አንድ ላይ አጠቃልሎ አዲስ ሕግ አወጣ። እስከዛ ድረስ 53 ዓመተ ምህረት ላይ የወጣው ሕግ ወዲያውኑ ምን አለ? ሕጉን ሲያሻሽል የግብር ዓመቱ ከኢትዮጵያ የካሌንደር ዓመት የቀን አቆጣጠር ዘመን ወደ ኢትዮጵያ የበጀት ዘመን በመሸጋገራችን ምክንያት ይላል የ53 ዓመተ ምህረቱ ግብር፣ የአሁኑ የግብር ዓመት የ10 ወር ዕድሜ ብቻ ያለው ሆኗል። የመጀመሪያው። ስለዚህ በዛው መጠን ነው የሚከፈለው ብሎ ወደዚህ ያስተላለፈው እና ሰኔ 30 ላይ አለብሽ ተብሎ የሚመዘገበው ዕዳ እስከ መቼ ድረስ ይከፈላል? ጊዜ ተሰጥቶታል። እጅ በእጅ የሚባል ነገር የለም። ማሰብ አለብሽ፣ ሂሳብ መዝጋት አለብሽ። ከዘጋሽ በኋላ ይሄንን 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 ነው ብሎ የማስታወቅ ግዴታ፣ ይሄ ጊዜ ይፈጃል። ስለዚህ የግብር አስገቢው ባለስልጣኑ ራሱ ሐምሌ 1 ቀን ግብር ልክፈል ቢሉት ወይ እንጂ የምን መጣደፍ ነው፣ በስርዓት ነው። አንዳንዱን በ BPR የማታሳጥሪው ጉዳይ አለ። ዝም ብሎ ይህን ያህል የሚፈጀው ጊዜ ከዛሬ ጀምሮ ይህን ያህል አጥሯል ልትዩ የማትችለው ጉዳይ አለ። ለምሳሌ የይግባኝ መብት አለ። የኔ መብት ነው። 15 ቀን ይግባኝ ማለት ጊዜ ካለኝ 15 ቀኑን በስልክ ደውሎ በል ይግባኝህን በዚህ ቀን አምጣ ብሎ ሊያሳጥረው አይችልም። የመብት ጉዳይ ነው።
የግብር ይግባኝ ለማለት 15 ቀን።
አዎ፣ ግብር የሚግባኝ ሌሎችንም እንደዚሁ እንውሰዳቸው።
እሺ።
ስለዚህ አሁን ይሄ የተፈጠረው ችግር ለግብር ከፋዩ ሰው ሳይሆን ግራ የሚያጋባው ለግብር አስገቢው መስሪያ ቤትም ነው። ብዙ የተጨነቁበት ይመስለኛል። እንደዚሁም የብቃት ማረጋገጫ የሚሰጡት። ስለዚህ አሁን የንግድ ሚኒስትር ሰዎች የቢሮዎችም ጭምር ዞር ብለው ላዩት ይችላል። እኔ አንድ ቦታ ዝም ብለሽ አንድ ኪዮስክ ግቢና እስቲ ንግድ ፈቃድህን አሳየኝ ብለሽ ጠይቂው። ንግድ ፈቃዱ በታች ማሳሰቢያ የሚል አለ። ለዛውም ማሳሰቢያው በንግድ ፈቃድ አዋጁ ብሎ የ2002 2003 የበጀት ዓመቱን ንግድ ፈቃድ ጠቅሶ ይህ ዓመት የንግድ ፈቃድ ያለ ቅጣት የሚታደሰው እስከ ታህሳስ 30 ቀን ነው ይላል። እስከ ታህሳስ 30 ቀን ነው የሚል የንግድ ፈቃድ ለማሳደስ ሄደው ነው ጥቅምት 30 ቀን አበቃ የሚባሉት። ይህንን ማስታረቅ መቻል አለባቸው። Who is wrong? ከየት ነው የምናነበው? መንግስት የሚናገረው በአዋጅ ነው፣ በአዋጅ ነው ብሏል የሚባል ነገር የለም፣ በሹክሹክታ አይደለም። ስለዚህ ህጉ ይሄንን እያለ ለምንድን ነው ይሄ ችግር የተፈጠረው? በጣም ሊታሰብበት የሚገባ ጉዳይ ይመስለኛል።
ይገባል። ሌላው አብዱ እንግዲህ ከዚህ ጋር ማንሳት አለብን የለብንም አላቅም፣ ግን መንግስት ታክስ መሰብሰብ ዋና ስራው ነው፣ የሚተዳደረውም በዛ ነው። ግን ደግሞ በንግድ ህግ ውስጥ ይሄ unfair competition የሚለው ከዛ ጋር በተያያዘ ደግሞ ብዙ የሚነሱ ጉዳዮች አሉ ይመስለኛል። እና unfair competition ምንድን ነው የሚባለው?
ተገቢ ያልሆነ ውድድር ይሉታል።
ውድድር። አዎ፣ አዎ።
ተገቢ ያልሆነ ውድድር
ስለዛ ማንሳት እንችላለን ዛሬ። ምን ማለት ነው?
ምን አዲስ አርዕስት ውስጥ አንገባም ካላልኩ በስተቀረ ብለን መነጋገር እንችላለን።
አንገባም። እንግዲያውስ ሌላ ጊዜ እናንሳው። ግን
ተገቢ ያልሆነ ውድድር ማለት ምንድን ነው? በማናቸውም ሀገር
ማን ነው የሚጠብቀን? አሁን ለምሳሌ
ከተገቢ ያልሆነ ውድድር ህግ አለ፣ አስፈጻሚ አለ።
ምልሽ ተገቢ ያልሆነ ንግድ ውድድርም ሆነ ተገቢ ያልሆነ የስፖርት ውድድር
ማን ነው ፊሽካ የሚነፋው እዚህ ውስጥ?
እንደ እግር ኳስ ጨዋታው ፊሽካ እዛው ቦታ ላይ የሚነፋ ዳኛ የለም። ነገር ግን የግል ተበዳዩ አቤቱታ ያቀርባል። የግል ተበዳዩ አቤቱታ ባያቀርብም በቴሌቪዥን ላይ ውድድሩ ቢታይ፣ ለምሳሌ በማስታወቂያ አማካኝነት፣ ተገቢ ያልሆነ ውድድር ማለት በነገራችን ላይ ሁለት ተመሳሳይ ድርጅቶች፣ ሁለት ተመሳሳይ ነጋዴዎች፣ ሁለት ተመሳሳይ አገልግሎት ሰጪዎች ያላግባብ ውድድር አደረጉ ማለት ነው። ለምሳሌ ከኃይለ ገብረስላሴ ጋር ሩጥ ቢሉኝ እኔን እና እውነትም መሮጥ ቻል አልቻል ከእሱ ጋር ከመወዳደር በፊት ያለ ያዘው ብሎ ኃይሌ ገብረስላሴ እግሬን ቢያስረኝ እና እሱ ደግሞ በአንድ እግሬ ሮጣለሁ ቢል ተገቢ ያልሆነ ውድድር ነው። በቅርብ አንድ እንደ ካርቱን እንደ አኒሜሽን አይነት ያየሁት አለ። የፖለቲካ ነው፣ የሩሲያ ምርጫን የሚመለከት። ከመወዳደሪያው ቦታ ላይ ይጀምራሉ፣ ሩጫ ሩጫ ይጀምራሉ። ፑቲን ተኳሽ ናቸው፣ ሩጫውን የሚያስነሱት ማለት ነው። አጠገባቸው አሉ፣ እሳቸው ያስተኩሳሉ፣ አብረው ይሮጣሉ። ጥቂት ሲሄዱ ግራ ቀኝ ያሉትን ተኩሶ ይገላሉ። ያ አተገቢ ያልሆነ ውድድር ብቻ ሳይሆን እጅግ በጣም በጣም ጥቃት ነው። ጥቃቱ ደግሞ በሁለት ተወዳዳሪዎች መካከል ተወዳዳሪዎች በሚወክሏቸው ሕዝብም ላይ ጭምር ነው። ስለዚህ ተገቢ ያልሆነ የንግድ ውድድር ሁለት አቻ የሆኑትን ሰዎችና አንዱ አንዱን የሚሸውደው ጋር ብቻ ሳይሆን ተጠቃሚውንም ጭምር ነው። ይሄ በማስታወቂያ ሊገለጽ ይችላል። ይሄ በተለያዩ ነገሮች ሊገለጽ ይችላል። እነዚህ ነገሮች አላግባብ የሆነ ማስታወቂያ ሲያሰማ እንደዚህ ምናምን ሲል ፊሽካ ይነፋል። ስም ቀይሮ ሲያደርግ እንደዚህ ያደርጋል። አስመስሎ ሲቀርብ ፊሽካ ይነፋል። ይህንን የመሳሰለ ነገር አለ። ስለዚህ የሁለቱ ሰዎች የንግድ ጥቅም ብቻ ሳይሆን የሸማቾችም ጥቅም የሚጎዳ መሆኑ ስለሚታወቅ ይሄ እናንተ ጉዳይ ነው አይልም። ልክ አንዳንድ ጊዜ ፖሊሶች ይህንን የጀመራችሁትን ፍቅር በዛው ራሳችሁ ጨርሱ እንደሚል ባልና ሚስቶችን። አሁን ግን የዚህ እየተቀየረ ነው መሰለኝ።
ያው የአስተሳሰብ ጉዳይ ነው። ስለዚህ የዛሬውን ይሄንን አርዕስት ሌላ ጊዜ እንመለስበታለን።
ሌላ ጊዜ እናደርገዋለን።
ሌላ ጊዜ።
ግን ከዚህ ከበጀቱ ጉዳይ ሳንወጣ እንዳልኩሽ ከድሮ ጀምሮ በጀት አለን። ነገር ግን የበጀት ዓመቱ ከካሌንደር ዓመቱ የተፋታው ከ54 ዓመት ወዲህ ነው ብለናል። እንዲሁ ዝም ብሎ ትርጉም ይኑሮ አይኑሮ አላቅም እንጂ በጀቶቻችን የድሮዎችን እንይ ብንል የ1937 ዓመተ ምህረት ነው የመጀመሪያው በጀት በነጋሪት ጋዜጣ የታተመ በጀት ያገኘሁት። ከዛ በፊት ያለ በጀት በነጋሪት ጋዜጣ ምልሽ ነጋሪት ጋዜጣ ከ34 ዓመተ ምህረት ጀምሮ ወጥቶ ቢኖርም
እንትኑ አለ፣ የገንዘቡ ልክ አለ።
አለኝ 37 ሚሊዮን 942,556 ነበር። 37 ሚሊዮን፣ 37 ሚሊዮን ዛሬ አንድ መስሪያ ቤት በጀት ነች።
በጀት።
እና ያ አዋጅ ነሐሴ 30 ቀን ለሚፈጸመው ለ1937 የመንግስት ስራ ገንዘብ ለማውጣት የሚፈቅድ አዋጅ ይላል። ቋንቋውን ልብ አድርጊ። ብዙ ነገሮች አሉ። አንደኛ ነሐሴ 30 ቀን ነበር የሚያልቀው፣ ሰኔ 30 አልነበረም። ሁለተኛ ነሐሴ 30 ቀን ለሚፈጸመው ለ1937 የመንግስት ስራ ገንዘብ ለማውጣት የሚፈቅድ አዋጅ። ዝም ብሎ ገንዘብ አይወጣም። ፈቃድ ተሰጥቶት ነው። ገንዘብ አለ የለም አይደለም። ገንዘቡን ለማውጣት ፈቃድ አለ ወይ ብሎ ነው። እንዲሁም ይሄ አጭር ርዕሱ የገንዘብ ማካፈያ አዋጅ እንዳልኩሽ ይችን ድርሻ ድርሻ የመስጠት ነበር። 38 ዓመተ ምህረት ይሄ 37 እዛው 38 ሚሊዮን ምናምን አይነት ደርሷል። ቀስ እያለ የሌሎችን በጀቶች ልንገርሽ። 50ዎቹ ውስጥ የ53 ዓመተ ምህረት በጀት አዋጅ ወደ 3 digit በሚሊዮን ገባ፣ 224 ሚሊዮን ገባ። ከዛ በፊት ግን 37 ዓመተ ምህረትና 38 ዓመተ ምህረት በ38 በ39 ሚሊዮን ብር ነው ስልሽ፣ ብር ሲሉሽ ይሄኛው እንዳይመስልሽ የማሪያ ትሬዛ ብር ማለት ነው። አንድ እሱ ነው። እንግዲህ ጣሊያን እንደወጣ የሊሬም ጭምር ያገለግል ነበረ። ግን ወዲያውኑ ሊሬን የመንግስት መስሪያ ቤት፣ የመንግስት ድርጅት ገንዘብ ብሎ እንዳይቀበለው ማለት የዕዳ መቀበያ ግብር ብትከፊ በሱ እንዳትከፊ ሰዎች ውጭ ሊለዋወጡ ይችላሉ። ግን ይሰራ ነበረ እና ማሪያ ትሬዛና የ East Africa shilling ነበር የሚሰራ። እና ይሄንን የማሪያ ትሬዛ ብር ቀስ ብሎ እየቀረ ከሄደ በኋላም ወደ 40ዎቹ አካባቢ ነው በስንት መከራ እየወጣ የቀረው ሄደው። እንደውም ማሪያ ትሬዛ ሲቀር ማሪያ ትሬዛን ምን ብለው እንዳስቀሩት ቆይ ነግርሻለሁ። በኢትዮጵያ መንግስት ግዛት ውስጥ የማሪያ ትሬዛ ብር የህግ ገንዘብ መሆኑ ይቀራል የተባለው 37 ዓመተ ምህረት ነበር። ከዚህ በኋላ የማሪያ ትሬዛ ብር እንደ ጠገራ ብር ተቆጥሮ፣ ጠገራ ብር ማለት ልብ አድርጊ፣ ማሪያ ትሬዛ ማለት አይደለም። ከዛ በኋላ ነው ጠገራ ብር የተባለ። ጥፍጥፍ ብር ሆኖ ተቆጥሮ bullion ሆኖ ገንዘብ አይደለም፣ ዕቃ ነው፣ ብር ነው፣ ጠገራ ብር ነው፣ ጥፍጥፍ ብር ነው። ጥፍጥፍ ወርቅ እንዳለ ሁሉ ጥፍጥፍ ብር ሆኖ ተቆጥሮ silver bullion ሆኖ እንደ አንድ ሸቀጥ ባንኩ በሚወስነው ልክ ሊገዛው ይችላል ተባለ።
አዎ አዎ
ከዛ በኋላ ግን እንደዚህ ሲቀርም በማሪያ ትሬዛ የተደነገገው ዕዳ ሁሉ አንድ ብር፣ አንድ ማሪያ ትሬዛ ብር አንድ የኢትዮጵያ ብር ይሆናል ተባለ። ስለዚህ በማሪያ ትሬዛ ብር ቢሆንም ያ 37 ሚሊዮን ብር ማሪያ ትሬዛና አንድ ብር በደርግ ጊዜም ቢሆን እንኳን ብዙ የሚሸጥ ቢሆንም ያው ነው፣ እኩል ነው።
እኩል
Of course ከ37 በኋላ 37 ሚሊዮን ብር በ37 ዓመተ ምህረት የነበረው ዛሬ ስንት ነው? የ inflation ኑን እሱን የሚያዳምጡን ሰዎች ይንገሩን። እንደዛ እንደዛ እያለ ሄዶ በ50ዎቹ ላይ 224 ሚሊዮን ብር ገባ አልኩሽ። 66 ላይ 66 ማለት 65 የታወጀው ወደ 857 ሚሊዮን ብር ሆነ። 1 ቢሊዮን የገባው 68 ላይ ነው። 1 ቢሊዮን የገባው ቢሊዮኖቹ የሄዱ የሄዱት 90 ላይ 10 ቢሊዮን ገባ በቢሊዮን ሆኖ አሁን 2000 ላይ ወደ ሁለት figure ሆኖ አሁን 100 ቢሊዮን ገብቷል።
138
እንግዲህ ህዝቡ ቁጥሩንም ይው የምኑንም ይው ይህንን ከኛ አቅም በላይ የሆነውን ወዳጆቻችን አድማጮቻችን ሊነግሩን ይችላሉ።
አንገባበትም።
እንደዚህ አይነት ታሪክ አለው ብዬ ነው።
የዛሬውን በዚሁ እንደምድም።
ይህንን ይመስላል።
ሰሞኑ የበጀት ዓመት መጀመሪያ ነው። በየመስሪያ ቤቱ ብዙ ስራ አለ። በተለይ ሂሳብ ክፍል ይመሻል።
በየመስሪያ ቤቱ በየንግድ መስሪያ ቤቱ።
የንግድ ብዙ ብዙ እንቅስቃሴ አለ። አብዱ በጣም አመሰግናለሁኝ።
እኔም በጣም አመሰግናለሁ መዓዛ።
በሌላ አርዕስት እንግዲህ ምን አዲስ ነገር አለ ብለን ደግሞ ወደፊት እንገናኛለን።
እሺ።
እሺ፣ እግዚአብሔር ይስጥልን። አድማጮቻችንንም እናመሰግናለን ስላዳመጡ። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።